አሜሪካ እንደተመለስኩ ስለ $100 ዋጋ፣ ስለ አሜሪካ system፣ ቴክኖሎጂና ዘመናዊነት ስሜታዊ ሆኜ አንድ ፖድካስት ላይ ተናግሬ ነበረ። አሜሪካ ማለት ለካ system ነች፣ የምትናቅ ሀገር አይደለች። ከዛ በኋላ እጅግ ብዙ ስልኮች አስተናግጃለሁ። ይሄኛው ግን ይለያል።
እሺ እሺ፣ ሰላም ነህ?
ወይ ሰላም ነው። እንዴት ነው?
ሰላም።
እግዚአብሔር ይመስገን ሰላም ነው።
እሺ፣ ፈልጌ 9115 ላይ ሁሉ ደውዬ ነበረ፣ ኢሜል አድርጌልህ ነበር ከነሱ ወስጄ።
እሺ፣
ግን በጣም አስቸኳይ ነገር ሆኖብኝ ነው።
ችግር የለም አባቴ። አንዴ ካስያዝከው
ስለ $100 ምናምን ስለ system ያወራሃት አለች አይደል?
አዎ።
በቃ ከሱ ጋር በጣም የሚገናኝ ነገር ነው። በጣም በጣም ወሳኝ ነገር ነው።
ኢሜል ጽፌልሃለሁ ነው ያልከኝ?
አዎ።
በቃ አየዋለሁ አባዬ።
አይ ግድ የለም፣ ስልክ ስጠኝ፣ ለሁላችን የሚጠቅም ነገር ነው።
በእውነት ኢሜል ከጻፍክልኝ አየዋለሁ፣ ችግር የለም።
አረ ግድ የለም፣ እኔን እመነኝ፣ ግድ የለም።
እሺ፣ መንገድ እንዳንዘጋ። እሺ፣ በቃ ቴሌግራም ላይ ደውልኝ።
እደውልልሃለሁ።
እሺ። ይቅርታ ይቅርታ። ሰላም ነው?
የኔ ሆነ።
እንዴት ነው አባቴ? ሰላም ነው?
ይመስገን።
እግዚአብሔር ይመስገን። ኢሜል ጽፌልሃለሁ ነው ያለኝ። ሰላም ውድ ወንድሜ እሸቱ፣ በቅርቡ ምን እንዳስመለከተ አላቅም ከአሜሪካ እንደመጣህ ስለ አሜሪካ ስልጣኔና ስለ $100 ዋጋ ያወራኸው ነገር፣ ስለ system ኣቸው የተናገርከውን ሙሉውን ቁጭ ብዬ አዳመጥኩት። ሁሉም አንጀት አርስ ነው። ወንድሜ፣ ኢትዮጵያ ከዚህ በኋላ መለወጥ ከፈለገች system ላይ መስራት አለባት ያልከውም ነጥብ ፍጹም የሚደንቅ ነው። አንተ የተሰማ ቁጭት የተሰማው ሀገሩን በ system ካደጉት ሀገራት ተርታ ሊያሰልፍ የእያንዳንዳችንን ሕይወት የሚቀይር ድንቅ ነገር ይዞ የመጣ አንድ ትንታግ ወጣት አለ።
እሺ፣ በጣም የሚገርም ነገር አሁን የሚመጣው ግለሰብ አሜሪካ ውስጥ ሲሊከን ቫሊ የሚባል ቦታ አለ።
አውቀዋለሁ።
እና ይሄ የአፕል ትልቅ ስራ የሚሰራ የነበረ እሱን totally ሙሉ ለሙሉ ትቶ እቺን ሀገር ሊያገለግል የመጣ ነው።
እንዴ ታዋቂ ነው እንዴ?
እንዴ አዎ፣ ቴክኖሎጂ አካባቢ ያሉ ወጣቶች በደንብ ያውቁታል። በተጨማሪም እዚህ አንድ ዩኒቨርሲቲዎች አካባቢ ስልጠና ይሰጥ ነበር እየመጣ።
አሃ፣ በ IT ዙሪያ።
እንዴት ነሽ?
ሰላም እንዴት ነህ?
ሰላም፣ አለን።
ሰላም ነው።
እሺ፣ ሊያወራው ፈልጎ ነበርና ትንሽ ደቂቃ ካለው።
እቤት ሆናችሁ ተረጋግታችሁ ብታወሩ አይሻልም?
አሁን ቀጥታ ወደ ቤት ነው የምትሄዱት? ወደ እሱ መኖሪያ ቤት?
ወደ እሱ መኖሪያ ቤት ስለምንሄድ ተከታተሉ።
በቃ እንከተላችሁ ማለት ነው። እሺ፣ ተከታተለን እንሄዳለን። ቤት ታወራላችሁ።
ኧረ ተው።
ተረጋግተን እንድናወራ ብዬ።
እሺ፣ ልክ ነህ።
መንገድ ላይ
እንደውም በተረጋጋ መንፈስ
ይሻላል።
ይህ ወጣት አሜሪካን ሀገር ሲሊከን ቫሊ በሚባለው የቴክኖሎጂ መንደር በረቀቀው የአፕል company ውስጥ ወሳኝ የተባለ ፕሮጀክት ላይ የሚሰራ ወጣት ነው። በተለይም አይፎን ስልክ ላይ የአማርኛ keyboard እንዲገባበት ትልቅ ስራ የሰራና የተሳካለት ድንቅ የቴክኖሎጂ ሰው ነው። ከዚህም ባለፈ በቅርቡ ዓለምን ባስደመመው አፕል ቪዥን ፕሮ ስራ ውስጥ ከተሳተፉት ጥቂት የቴክኖሎጂ ሰዎች አንዱ ነው። እንደው አንድ አፍታ ብታገኘውና የደረሰበትን ድንቅ ነገር ብታይ በሀገርህ ትልቅ ተስፋ ትጥላለህ ብዬ ስላመንኩ ነው። አንተ ፈቃደኛ ከሆንክ እኔ ራሴ አገናኛችኋለሁ። ከቻልክ የፊታችን ቅዳሜ ጠዋት ከአሜሪካ ሲገባ የመጀመሪያው የሚያገኘው ሰው አንተ እንድትሆን የበኩሌን ጥረት ላደርግ ዝግጁ ነኝ። ልትደውልልኝ ከፈለክ ስልክ ቁጥሬን እነሆ።
Okay፣ መጣችሁ፣ ግቡ ግቡ፣ በቃ ያው። እንትን እኮ ነው፣ ባለፈው ነግሬህ ነበር እንግዲህ ኮሜዲያን እሸቱ ስለ ቴክኖሎጂ ሰሞኑን ራሱ ቪዲዮ እያዩ ነበርና ሊያናግሩ ይፈልጋሉ እና በተቻለ መጠን ባለ ጊዜ አጣበን ብታወራው ጥሩ ነው።
አስታውሳለሁ።
አዎ፣ እሺ፣ ያለንን እንትን ልንገርህና ከሰዓት በኋላ የትራፊክ management ስብሰባ አለ።
እንዴት ዋላችሁ?
እንዴት ዋላችሁ?
እሺ ታዲያ እሺ ቢኒ።
እንዴት ነህ? ሰላም ነሽ?
እንዴት ነህ? ሰላም ነው ቢኒ፣ እንዴት ነህ? ሰላም ነው?
እንዴት ነህ?
እሺ፣ እንዴት ነሽ? ደህና ነሽ?
እሺ።
እንዴት ነህ?
እንዴት ነህ? ሰላም ነው?
Nice to meet you.
እኔም ስለተዋወቅኩ ደስ ብሎኛል። እህቴ በጣም ትልቅ አድናቂው ናት።
አዎ፣ nice።
አዎ፣ ብዙ ነገር ነግራኛለች።
ኮሜዲያን እሸቱ ይባላል። የ2.5 ሚሊዮን subscribe ያለው የዩቲዩብ ቻናል ባለቤት።
More ደግሞ ቴክኖሎጂ ላይ ያለ ነገር ስለሆነ ቀደም ብታወሩ ጥሩ ነው።
Definitely በጣም I think ደስ ይለኛል።
ብዙ ነገር ስላላችሁ እያሰብኩ
ቀጠሮ እንያዝና ሊዲያ schedule አድርጊና በሰፊው I think ቁጭ ብለን መነጋገር እንችላለን።
አመሰግናለሁ። በጣም የሰማሁት ነገር በጣም impress አድርጎኛል።
እሺ፣ አመሰግናለሁ። እሺ፣ thank you so much። እሺ ቢኒ፣ እሺ፣ thank you።
እሺ፣ አመሰግናለሁ በጣም። Nice to meet you። እሺ።
እንዴት ነው የሚለው?
አሁን ምንድን ነው?
ሁሉ ሰላም?
ጥሩ ነው። በጣም ደህና ነኝ፣ እግዚአብሔር ይመስገን። ጠፋህ አንተ ረዥም ጊዜ።
አዎ፣ እኔ ራሴ ስንት መሰለሽ እሺን አስጨንቄው ምናምን
አንቺ በጣም እኔ ትልቅ ሰው እኮ ነው መሰለኝ።
ወስጄ
ብዙ ሰው እንደዛ ይመስለዋል።
ወጣት ነው በጣም።
ወይ ከሰዓት ቢሮ ኑና እናመቻቻለን።
ታዲያ አሁን የኢትዮጵያውያንን ሕይወት በትክክል ወደ ተሻለ ምዕራፍ የሚያሻግር ትልቅ አገራዊ ስራ ሰርቶ ሁላችንም በስስት ዓይን እያየነው ነው።
እሺ፣ በዚህ አጋጣሚ subscribe አድርጌያለሁ። ሽልማቴን እንግዲህ እንዳረሱኝ። እሺ፣ ይሄ ፕሮጀክት ለአዲስ አበባ ትራፊክና ማኔጅመንት ባለስልጣን በኢንፍራቴክ እየሰራ ያለው ፕሮጀክት ነው። Almost 97% ደርሷል። በዚህ ፕሮጀክት ትልልቅ feature ኦች የሆኑት ሶስት የሞባይል መተግበሪያዎች አሉ። ባለፈው አሜሪካ ሄደህ ያቀረብከውን ፖድካስት ሰምቼዋለሁ እና ተመሳሳይ የሆነ የመንገድ ላይ የትራፊክ system ነው እዚህ ላይ እየሰራን ያለ ነው።
ኧረ አትቀልድ።
ይኸው ተደርጓል። 97% ደርሷል። ለምሳሌ አንደኛው application የአሽከርካሪዎች ነው። አሽከርካሪዎች ታውቀዋለሽ መቼም አንድ አሽከርካሪ ሲቀጣ ያለውን እንግልት፣ ባንክ ሄዶ ይከፍላል፣ መኪና parking ይፈልጋል፣ ከዛ ትራፊኩን ሄዶ ይፈልጋል። Maybe ትራፊኩ ከዛ ቦታ ላይ ተነስቶ ሊሆን ይችላል። ስለዚህ ትራፊኩ ከተነሳ ደግሞ የሆነ office ሄደህ ነው እንትን የምትለው። Already busy schedule ነው ያለው ብዙ ሰው። ስለዚህ ያ ሁሉ እንግልት ቀርቶ ሰው driving license ኡ ሳይቀማ በሞባይሉ ባለበት ቦታ መክፈል ይችላል ማለት ነው።
ይህንን ሙሉ ህግ ተግባራዊ ያደርጋል application ኑ የተሰራው system ማለት ነው። በዋነኝነት ትራፊኩ የራሱ የሆነ ታብሌት አለው።
ከሌሎስ?
ሁሉም ትራፊኮች ታብሌት ይሰጣቸዋል። ይሄ ታብሌት መጥፋት አይችልም።
እንዴት?
መጥፋት ቻርጅ የሚያልቅ አይነት አይደለም።
ቻርጅ ቢያልቅ?
ማለት ባትሪው የዛሬ 20 ቀን 67% ነበር ይሄ ታብሌት፣ አሁን 49% ነው። ባትሪው የዛሬ 20 ቀን 67% ነበር ይሄ ታብሌት፣ አሁን 49% ነው። 20ውን ቀን ሙሉ ስንሰራበት ነው የነበረው።
ይሄ 20 ቀን 20 ቀኑ ነው።
አዎ።
ወተቱን አየህ እንዴ? ከመብራት ኃይል ነው እንዴ የተቀበላችሁት? እንዴት?
Technically military grade ነው። ለ military activity ተብሎ የሚሰራ ታብሌት ነው።
አንድ ትራፊክ የግድ chase አድርጎ እንትን ማለት የለበትም። በሚሰጠው ታብሌት መሰረት ባለበት ሆኖ ታርጋ ቁጥርህን ሲያስገባ የአሽከርካሪው information ስለሚመጣለት በዛ መሰረት ትኬት መስጠት ይችላል። ስለዚህ የዛ የወረቀቱ አሰራር በሙሉ ቆሟል ማለት ነው።
So እዚህ ጋር እንደምታዩት የመንጃ ፈቃዱ መረጃ በሁለት አይነት መንገድ እዚህ ጋር ማስገባት ይችላል። መንጃ ፈቃዱ ላይ በተሰጠው መለያ ቁጥር ነው፣ ID ያለው። ካለበለዚያ ከመንጃ ፈቃዱ ጀርባ ባለ QR code scan አድርጎ ማስገባት ይችላል ማለት ነው።
So አሁን እየነዳው ለምሳሌ እኔ ቀይ መብራት ብጥስ ማለት ነው፣ ትራፊኩ ታርጋዬን ካየ
Wanted vehicle የሚባል category ውስጥ ነው የሚያስገባ። አዲስ አበባ ውስጥ ላሉ ትራፊኮች በሙሉ በዛች ቅጽበት message ይልክላቸዋል።
ታብሌቱ ላይ?
አዎ። Mister X የሚባል ትራፊክ ብሔራዊ ጋር አንተን እንደዛ flag ቢያደርግህ አምልጠህ ሄደህ ቃሊቲ ጋር ያለው ትራፊክ በታብሌቱ አይቶ ከሚያልፉት መኪኖች ውስጥ ይሄ መኪና ቅድም wanted ተብሎ ሪፖርት የተደረገው ነው ብሎ ያወጣለታል። ስለዚህ የትም ታብሌቱ ላይ አዎ።
ራሱ ያወጣዋል ታብሌቱ። የት?
አዎ፣ ማምለጥ አይቻልም።
እና በሞተር ማባረር ቀረ።
ቀረ እና የተለያዩ አይነት የወንጀል category ዎችን flag ይደረጋል።
እንደዚህ ሲያደርገው ቀጥታ የኔን pop up አድርጎ ያወጣል።
Real time እዛው አዎ።
Notification።
ያ ሲፈለግ የነበረው መኪና አሁን እዚህ ጋር እያለፈ ነው ብሎ ይነግረዋል ማለት።
ከሚስቱ የተጣላም ያወጣል። ደውላ ሪፖርት ካደረገች ባሌን እስቲ ታርጋውን ያዙልኝ ብላ ያወጣል እንዲህ መንጥሮ ማለት ነው። አሁን ለምሳሌ ትራፊኩ በስተት ቢቀጣኝስ?
በዚህ ቦታ በዚህ ሰዓት በዚህ ቀን እንደዚህ የተሰጠኝ ቲኬት ትክክል አይደለም ብሎ አቤቱታ ማስገባት ይችላል። ራሱን የቻለ system አለው።
በፊት አሁን ያ ትራፊክ ታርጋህን ቢያየውም አንተ ማነህ የሚለውን information አያገኝም።
አስቁሞኝ በሞተር ተከትሎኝ መንጃ ፍቃዴን ወስዶ ነው። አሁን ልዩነቱ ምንድን ነው?
ትራፊክ ሞባይል መተግበሪያ አለ። ታርጋ ቁጥር ሲያስገባ ያንተን profile ያመጣለታል። አንተ notification ይደርስሃል። ሞባይል application ኑም ባይኖርህም text መልእክት ይደርስሃል። ስለዚህ ከፈለክ ባንክ ሄደህ ትከፍላለህ፣ ከፈለክ በሞባይል መተግበሪያ።
መንጃ ፍቃዴን እንዳያዝኩ ማለት ነው።
መንጃ ፈቃድ እንዳያዝክ።
ከዛ ባልከፍልስ?
ባትከፍል ወለድ ይኖረዋል። መንጃ ፈቃድ ልታድስ ትሄዳለህ፣ ቦሎ ለማደስ ትሄዳለህ። የዛኔ ማደስ አትችልም ማለት ነው።
መንጃ ፍቃዴ በቃ አይወሰድም፣ መቼም አይወሰድም።
መቼም አይወሰድም ማለት ነው። እሱ ብቻ አይደለም፣ ታርጋውም አይፈታብህም። ስለዚህ ታርጋም ካልተፈታ ታርጋ ለመቀበልም ካለህ busy የሆነ የተጨናነቀ ቀን ሌላ ሰዓት መድበህ ሄደህ መውሰድ የለብህም ማለት ነው። ስለዚህ አንተ ባለህበት ትከፍላለህ፣ ወደ ስራ ትቀጥላለህ።
ከአዲስ አበባ ውስጥ ብዙ መኪና አለ አይደል? ምን ያህል መኪና እንዳለ ይታወቃል?
ወደ 600 ሺህ መኪና አለ ተብሎ ይገመታል።
So አሁን የዚህ ሁሉ ሰው መረጃ አለ?
አለ። ከዚህ በተጨማሪ fake license ም መታወቅ ይችላል ማለት ነው። በዓለም ላይ ለምሳሌ ውዱ ነገር ምንድን ነው ብለህ ታስባለህ?
Diamond።
ሌላ?
ወርቅ።
ማይገዛው ነገር?
ልጅ ምናምን።
ያው ሃይማኖት ምናምን።
እናት፣ ቤተሰብ።
ሀገር።
አዎ፣ ልክ ናችሁ። ግን የኛ የግላችን የሆነ እና የሚያልቅ መመለስ ማንችለው ነገር ምን አለ? ለምሳሌ
እድሜ።
እድሜያችን፣ ጊዜያችን ማለት ነው። ስለዚህ ለአሽከርካሪዎችም ሆነ ለትራፊክ officer ኦች ጊዜያቸውን ነው መልሰን እየሰጠን ያለ ነው። ለምሳሌ በአንድ አመት 1 ሚሊዮን የትራፊክ ቅጣት ይኖራል ብለን ብናስብ እና በትንሹ ከ30 እስከ 45 ደቂቃ ይፈጃል ብለን ብናስብ ለአንድ ሰው፣ የዛ ሁሉ ድምር ውጤት በጣም ግዙፍ የሆነ በጣም።
አመታት ነው።
ስለዚህ ይሄን ነው መልሰን ለአሽከርካሪዎችም ሆነ ለትራፊክ officer ኦች እየሰጠን ያለ ነው።
መንጃ ፈቃድ ስጠኝና ቀጥቼ ላሳየህ።
ማለት?
በተግባር እንድታየው ማለት ነው።
አይ ቢሰራስ?
ይሰራል እኮ እሱማ ችግር የለም።
እንዴ በአንተ መንጃ ፈቃድ እንጂ።
እሺ፣ በእኔ እናድርገውና የእኔን መለያ ቁጥር ላስገባና search በሚልበት ጊዜ ለትራፊኩ ተጨማሪ መረጃዎች ይሰጡታል። እዚህ ጋር ያ ምንድነው? ይሄ መኪና እንደ አጋጣሚ ሆኖ አንድ parking ቦታ ላይ ሳይከፍል ጠፍቷል። ይሄ ሰው ያጠፋው ጥፋት ለምሳሌ ትራፊክ መብራት ጥሶ ሊሆን ይችላል። So በዛ መሰረት ይመርጥና በዛ አስገብቶ ይቀጣዋል። ሲቀጣው message ቀጥታ ለሰውየው መግባት አለበት ማለት ነው automatically።
Traffic violation fine notice። የሚሰራ የድንገተኛ እሳት ማጥፊያ መሳሪያ ሳይኖረው የንግድ ተሽከርካሪን ያሽከረከረ sincerely አዲስ አበባ Traffic Management Authority ከማክበር ሰላምታ ጋር ቀጥተንዎታል ይላል። Message ነው ይሄ።
አዎ፣ በ message ቅድም የማነ ሲያብራራልህ የነበረው የትራፊክ መብራት ጥሰህ ሄድክ፣ ትራፊኩ አንተ መያዝ አይጠበቅበትም። ቀጣዩ መብራት ሳትደርስ ይሄ SMS ይገባል። በሁለት አይነት መንገድ መክፈል ትችላለህ። አንዱ አሁን በተለመደው በባንክ ሄደህ ትከፍላለህ። ለባንክ ለመክፈል ቅድም SMS የደረሰች ላይ ትኬት ቁጥር የምትላለች፣ እሷን ትኬት ቁጥር ብቻ ነው የምትነግራቸው። ብር ለመክፈል አሁን በፊት system የለም ምናምን ምናምን ይሉታል። የኛ system ከ system የለም አይነት ነገር የወጣ ነው።
So ለትራፊኮች ደግሞ ምንድን ነው advantage ኡ? ይሄ አለው ጥቅም ለነሱ?
በጣም ብዙ ጥቅም አለው እንጂ። ምክንያቱም ለምሳሌ ያ ትራፊክ የቤተሰብ አስተዳዳሪ ነው፣ ልጆች አሳዳጊ ነው፣ ስራ ሊሰራ ነው የወጣው። ስለዚህ አንዳንድ ጊዜ ስንቀጣ እኛ እንደ አሽከርካሪ personally ሰውየው እየቀጣን ነው የሚመስለን፣ ለራሱ የሚወስደው ነው ይመስለን። ሰውየው ስራውን ሊሰራ ነው የቆመው። ስለዚህ ከትራፊኩ ጋር ያለውን contact ይቀንሳል። ከዛም በተጨማሪ ደግሞ በሞተር ማሳደድ አለ። የዛ ራሱን የቻለ አደጋዎች ያስከስታል። የዛኔ በሞተር ሲያሳድዱ ትራፊኩ ላይ ትልቅ አደጋ ሊያደርስ ይችላል። ትራፊኩም ሌላ ሰው ላይ አደጋ ሊያደርስ ይችላል። አሁን ግን ባለበት ቦታ ሆኖ አንተን ማባረር ሳይኖርበት መቅጣት ይችላል ማለት ነው። ስለዚህ ማሳደድ ይቆማል፣ ትራፊኮች ላይ የሚጋረጠውን አደጋ ይቀንሳል ማለት ነው።
ምርጥ ስራ ነው የሰራችሁት።
ረድዬ እንግዲህ አብሮን ነው የዋለው እሸቱ።
ድጋሚ መጣው እንግዲህ ዛሬ፣ ይቅርታ።
ስንጨርስ አሁን ያለንን እንትን ጊዜ ካለህ እራት ላይ።
Yeah, definitely.
በጣም I'm excited።
እሸቱ, thank you so much.
እውነት በጣም እንደ ያየሁት ነገር ገራሚ።
በቃ እንገናኛለን። እሺ።
ቀዳማዊ።
እሺ እሸቱ።
እንዴት አመሸህ?
እንዴት ነው? ሰላም ነው? እንዴት ነህ? ሰላም ነው?
እግዚአብሔር ይመስገን፣ ደህና ነህ?
አለን አለን። መንገዱን እኮ እያየኸኝ ነው።
View በጣም
አይደለም የሚያምረው? አዎ። ያኛው መንገድ ወዴት ነው የምንሄደው እያልኩ እያሰብኩ ነው።
ከላይ እንደዚህ ነው የምታዩን።
ወደዛ መስለኝ በጣም ደስ ይላል።
በዚህ ከፍታ አዲስ አበባ እሺ።
እንቀመጣለን እሸት? እሺ።
ደስ ይለኛል። ቀኑን ሙሉ inspire የሚያደርግ ነገር ነው ስሰማ የዋልኩት። በእውነት ስለ አንተ የነገሩኝ ነገር motivate ያደርጋል። አንዳንድ ሰዎች emotional ሆነዋል ስለ አንተ ሲያወሩልኝ ምናምን፣ እና ለወጣቶች፣ በኢትዮጵያ ተስፋ ላላቸው ብዙ ሰዎች በጣም ደስ የሚል ትልቅ እርምጃ ተራምደሃል ቀድመህና፣ ግን እኔ እንደው ከጅምሩ ብንነሳ አሜሪካ ለመጀመሪያ ጊዜ እንዴት ልትሄድ ቻልክ? እድሉ እንዴት አገኘክ?
High school እንደጨረስኩ ነገር ነው የሄድኩት። Actually የመጀመሪያ semester of university እናቴ እዛ ስለነበረች እሷ ጋር ሄድኩኝ እና እንደሄድኩ ነገር ነው I think አንድ 3 ወር ነገር ቆይቼ ዩኒቨርሲቲ የገባሁት። እዛም ያው computer science ነው join ያደረኩት እና ከዛ ብሎ ብሎ እያለ እያለ ነገር ነው I guess ወደ እንትን የገባሁት። እዛ ዋሽንግተን ዲሲ ነበር።
ዩኒቨርሲቲ አሜሪካን ሀገር ውድ ነው ይባላል። So እንዴት ቻላችሁት ዋጋውን ታዲያ?
ለእኔም የመጀመሪያው አመት ነገር ነበር I think where I have to pay out of pocket። ከዛ በኋላ ደግሞ ያው scholarship ምናምን ይሰጣል። እሱ እንትን ነው I think የመጀመሪያውም አንደኛው maybe እዚህ ጋር related የሆነ ነገር የስራ ባህሉ ጠንካራ ነው። ተማሪዎች ይሰራሉ፣ እየሰራህ ነው የምትማረው።
So አንተ ምን ትሰራ ነበር?
እኔ ሞል ውስጥ ሰራ ነበር cashier እንደዛ እንደዚህ።
Cashier ሆነ?
አዎ። የኮሌጅ ተማሪዎች ስራ የሚባሉ አሉ የሆነ category mall ውስጥ መስራት or እንትን ጋር እንደዛ እንደዛ በዛ ውስጥ እያደረክ ከትምህርት ቤት ውስጥ ትሄዳለህ። ከዛ እየሰራህ ትመረቃለህ ማለት ነው።
ስለዚህ ከዛ በኋላ scholar አገኘ?
ከመጀመሪያው አመት በኋላ አዎ። ከዛ በኋላ more of scholarship cover ያደርግልሃል። Full ride ነገር ነው የሆነ point እስከያዝክ ድረስ። ከዛ refund ምናምንም ይሰጡሃል። To be honest, you don't have to work ነገር፣ yeah።
የመጀመሪያ ዲግሪህን የት ዩኒቨርሲቲ በምን ትምህርት ነው ያዝከው?
ያው University of Washington DC, basically University of District of Columbia ነው የሚባለው። Basically የዛው የዋሽንግተን ዲሲ የ state ትምህርት ቤት ነው። ትልቅ ትምህርት ቤት አይደለም፣ ትንሽ ትምህርት ቤት ነው። Computer science ነው እዛ የተማርኩት።
So የመጀመሪያ ስራ የተሳካልህ ምን ነበር? ስራው የት ነበር?
የመጀመሪያው I think ስራ የገባሁት ኢንቴል ነበረ። ኢንቴል ማለት basically የ chip company ነው። So chip እና memory ነገር ነው የሚሰራው። Memory ማለት basically storage የሚቀመጥበት፣ እንደገና ደግሞ የ CPU chip ደግሞ አለው። በጣም famous የሆነ ነው። 56 ዓመቱ ነው ኢንቴል። So 56 ዓመት chip ሲሰራ ነበር። Chip ማለት ደግሞ basically የኮምፒውተር brain ማለት ነው። So እሱን ነው የሚሰራው። እኔ ሲሰራ የነበረው basically የ memory group ውስጥ ነው። NSG ይባላል። Basically የ memory chip design ስታደርግ ዲዛይን የሚያደርጉት ሰዎች ዲዛይን የሚያደርጉባቸው tool ኦች አሉ እና እነሱን automate ማድረግ፣ rule ኦች check የሚደረጉ rule ኦች አሉ ዲዛይኑ ላይ ማለት ነው። እሱ ላይ ነበር ሰራ የነበረው። ሁለት ፕሮጀክት ነገር ነው የሰራሁት። የመጀመሪያው ይሄ design automation ላይ rule ኦቹን እንትን ማድረግ ምናምን፣ ሁለተኛው ደግሞ chip related የሆኑ issue ዎችን በ automatically እንዴት ተደርጎ assign መደረግ ይችላል። የዛኔ AI machine learning አልነበረም። More of like natural language processing የሚባል አለ። Basically ቃላዎችን ምኖችን understand ማድረግ እንደዛ እንደዛ ነበር እና interesting የሆነ ድርጅት ነው። Giant ም ነው፣ የአሜሪካ አይን ነው። Almost ዓለም run የሚያደርገው አብዛኛው በኢንቴል chip ነበር እስካሁን ድረስ።
የወንድ ልጅ ደሞዝ አይጠየቅም ይባላል፣ ግን የመጀመሪያ ደሞዝን ታስታውሰዋል?
የ professional እንትኑ ነው። So ለምሳሌ to give context, store ውስጥ ስሰራ 12 ዶላር ነበረ በሰዓት ማለት ነው። So ልክ ወደዛ ስገባ ሆነ 70,000 ዶላር ነገር ነው በአመት የነበረው። So it was a huge jump ነበረ የዛኔ ማለት ነው። ትምህርት ደግሞ እንደጨረሰ ትምህርት ቤት ሆነ ደግሞ እሱ ደግሞ ሲሆን ደግሞ ትልቅ gap ይፈጥራል።
ገና ሳትመረቅ ነው ኢንቴል ስራ የጀመርከው ማለት ነው?
የዛኔ ያው I think ከትምህርት ቤትም ፈቅደውልኝ ነበር እንድሰራ።
ከኢንቴል ወደ አፕል።
ከኢንቴል ወደ አፕል።
አፕል ለመግባት Transition ኑ ምን ይመስላል? ለምሳሌ
የተለያየ culture ነው ሁሉም ድርጅት ያለው።
ተፈትነ ነው እዛም ግን?
Obviously ሁሉም ነገር ተፈትነህና አልፈህ ነው። እንደገና ደግሞ እንዴት interview ማድረግ እንዳለባቸው፣ እንዴት vet ማድረግ እንዳለባቸው ያውቁታል ለረጅም እንግዲህ። ስለዛ already shaped የሆነ strong culture ነው። እንደገና የ software very interesting የሆነ team ነበረ የገባሁበት team ማለት ነው። So እሱ ደግሞ የማስታወቂያ basically App Store ላይ ያለ ማስታወቂያን power የሚደረግበት engine ነበር። So የሆነ ነገር አሁን transportation ብትል Uber ብሎ ከላይ የሚመጣው እሱ Uber ከፍሎ ነው፣ ማስታወቂያ ነው። ሌሎችም Apple News ላይ ምናምን ያሉ ማስታወቂያዎች አሉ እና ያንን power የሚያደርገው የማስታወቂያ engine ደግሞ Apple ደግሞ marketing ታውቀዋለህ ምን ያህል ጥሩ ድርጅት እንደሆነ። So እሱ engine ላይ ነበረ team ኡ። እዛ ላይ የተወሰነ ጊዜ ሰራውን። It's very interesting፣ ብዙ insight ትማራለህ ነው እና whole different transition ነው፣ ግን አብዛኛው ነገር ተመሳሳይ ነው። Problem ኡን understand ማድረግ እንደገና ደግሞ በትክክለኛው መንገድ solve ማድረግ ነው ትልቁ ስራ። ከዛ
መጀመሪያ ችግሩን ተረድቶ መፍትሄውን ማግኘቱ ነው ትልቁ ስራ። ከተገኘ ያንን በሶፍትዌር ለመስራት ቀላል ነው የምትለኝ?
አዎ፣ በቃ I mean ለምሳሌ ዶክተር ጋር ስትሄድ ዶክተር እንደዚህ አይቶ እንትን መድኃኒት ነው አይልህም አይደለ? መጀመሪያ understand ለማድረግ symptom ኡን እንደዛ እንደዛ በደንብ understand ማድረግ አለበት። Same thing በተቻለ መጠን problem ኡን understand ማድረግ፣ solution ኑን ደግሞ ለዛ problem ተገቢው መሆን አለበት በተቻለህ መጠን። ያለበለዚያ በትክክል solve ካላረከው መልሶ ሌላ problem ይፈጥራል። ሌላውን problem ደግሞ እንደገና ለማጥፋት ትሞክራለህ። So እንደዚህ አይነት loop ውስጥ ትገባለህ ማለት ነው። ስለዛ ይለጣጠፍና ብዙ ችግሮች ያሉት አንድ ትልቅ system ይሆናል። እዛ እንደዛ ይሆን አንዷን ትንሿን ነገር በስነ ስርዓት በደንብ solve ማድረጉ it's very important።
አሁን Apple ከገባህ በኋላ ኢትዮጵያ እስከምትመጣ ድረስ እዛው ነው የሰራኸው?
አይደለም፣ VMware ከዛ በኋላ join አደረኩኝ። VMware ማለት ደግሞ አዎ።
ከዛም ወጣህ? ከ Apple ወጣህ?
ከዛ team ወጣሁኝና ያን ያህል matter አያደርግም ድርጅቱ። ድርጅቶቹ ሳይሆን matter የሚያደርገው team ኦቹ ነው። ለምሳሌ Apple almost close to 200,000 employee ነው ያለው። ሶስት ደግሞ ብዙ team ኦች አሉ። ከዛ team ደግሞ የ specific area አለ። አሁን ይሄ ቅድም ያልኩት ad platform engineering የሚባለው ራሱን የቻለ አንድ org ነው በ service ስር። VMware ደግሞ በጣም እኔ የወደድኩት የነበረው ያኛውን lot of cloud based የሆኑ solution ኖች ላይ ነበር ስንሰራ የነበረው። የ workspace management ለኮቪድ ጊዜ በጣም በቃ one of our solutions Horizon Cloud የሚባለው explode ነበር ያደረገው። ምንድነው፣ ሰዎች ከቤታቸው ሲሰሩ basically workspace environment ኣቸውን ወይ የሚሰሩበትን ኮምፒውተር cloud ላይ seamlessly manage ማድረግ ድርጅቶች ትችሉ ነው። 79 ሺህ፣ 80 ሺህ ያላቸው Department of Defense ምናምን።
80 ሺህ ምን?
80 ሺህ employee ቢኖርህ ሁሉም ኮምፒውተሩ ላይ አይደለም የሚሰራው። Workspace environment አለው በኮምፒውተሩ አድርጎ የሚገባው፣ server ኡ ላይ ነው ኮምፒውተሩ run የሚያደርገው እና ያንን manage የምታደርግበት resource ምናምን ምናምን ያ solution ነበር የኛ basically እንሰራው የነበረው Horizon Cloud የሚባለው ማለት ነው።
ያው አልገባኝም፣ ግን የገባው ይኖራል ብዬ ነው የምለው።
Yeah, basically በቃ እንደ የ inventory management ነገር ነው፣ ግን inventory ው የ cloud resource ነገር የ cloud ላይ ያለ server ኦች ናቸው። So እሱ ነው።
የመጨረሻ መስሪያ ቤት እሱ ነው?
አይደለም። So ከዛ በኋላ እሱ ላይ የተወሰነ አመት ሰራሁኝና I move back ወደ Apple ተመለስኩኝ። ግን Apple ደግሞ ሌላ org ነበረ፣ iOS basically የሚባል org ነው። So ከ software engineering ስር iOS የሚባላል። Basically ስልኩ ጋር አብሮ የሚመጣው operating system አለ አይደል? So basically ይሄ iOS ነው። እዚህ ላይ ነበር የምንሰራው። Almost አይን የሆነ team ነበር ነውም አሁን። So እሱ ላይ ነበር የምንሰራው። የተወሰኑ ፕሮጀክቶች ላይ እዛ ሰርቻለሁኝ።
ስለ አማርኛ keyboard እያወሩኝ ነበረ iPhone ላይ።
Interestingly የሆነ ከ2 ዓመት በፊት አብሮ ከስልኩ ጋር ship አይደረግም ነበር እሱ keyboard። እኔ ደግሞ super close settings keyboard ምናምን ላይ ነበር የምሰራው። Integration, so integration ማለት change ኦችን አምጥተህ እዚህ operating system ኡ ላይ እንዲገባ ማድረግ ነገር ነበር። አንድ ስራ አይደለም የምሰራው Apple ውስጥ፣ integration አለ፣ በዚህ tools ትሰራለህ፣ በዚህ ጋር ደግሞ በራስ ደግሞ 20% ደግሞ የምፈልገው ነገር ትሰራለህ። So በ integration በምሰራው side አሁን settings ላይ ገብተህ የምታበረው አማርኛ keyboard አብረን የሰራ ነው። I drove it። አማርኛ አይችሉም እነሱ እዛ team የነበረውና drove it። I think አሁን አለ፣ still ብዙ ስራ ያስፈልገዋል። Hopefully I think more invest ያደርጉበታል ብዬ አስባለሁ ወደፊት። አዲስ ስልክ ገዝተህ ምንም application ሳትጭን የአማርኛ keyboard ኡን enable ማድረግ ትችላለህ ማለት ነው። ግን ከኔ በፊት ይህን idea recommend ሲያደርጉ የነበሩ ሰዎች ነበሩ።
ለዛ it's not የሆነ የኔ idea አማርኛ ነው or ማንኛውም ቋንቋ የነበረ ነገር ነው። More of ቴክኖሎጂ ላይ እንትን ማድረግ ነው እንጂ አንፈጥረውም። ቋንቋ የነበረ ነገር ነው።
እንትንም Vision Pro የሚባለው ይሄ አዲስ የመጣው እዛ ላይ አንተ ተሳትፈሃል ምናምን የሚል ነገር ሰምቻለሁ።
ያው ለብቻ አይደለም፣ የብዙ ሰው የስራ ውጤት ነው። ግን ምንድነው share የተደረጉ አሁን የሴት watch ላይ ያለው settings ላይ እንሰራለን። Shared የሆነ ነው። Vision Pro ላይ ያለው settings ላይ እንደዛ እንደዛ። Vision Pro በጣም interesting የሆነ product ነው። So ስልክህን በጣትህ ነው የምትጠቀመው፣ ኮምፒውተርን በ mouse ህ። ይህም ደግሞ አንድ ኮምፒውተርን የመጠቀም መንገድ ነው።
ኮምፒውተር ነው ማለት ነው?
አድርገህ አዎ፣ literally ኮምፒውተር ነው። ግን ምንድነው basically overlay ነው የሚያደርገው። እዚህ ጋር ላይ በጣም sophisticated የሆነ ነገር ነው። ይሄ simple ነገር አይደለም። የብዙ አመት የስራ ውጤት ነው።
ብዙ አመት ለፍተውበታል።
አዎ፣ እንደገና የተለያዩ የ machine learning ነው አልጎሪዝሞች አሉት ውስጡ ምናምን። ስለዛ ለሱና AI ላይ በጣም ትልቅ I think revolution እየመጣ ነው ወደፊት።
So አሁን Vision Pro ቢኖረኝ እኔ ምንድነው ከስልክ የተለየ ምን ሊያደርግልኝ ይችላል? ወይም game ከመጫወት የተለየ?
I mean, so many things። ለምሳሌ አሁን ቤት TV screen አለ አይደለ? TV screen አያስፈልግህም። Movie ነው በሲኒማ size ማየት ትችላለህ። እንደገና ደግሞ አሁን ለዱባይ የምናስበው አንድ ፕሮጀክት አለ ከ education ጋር የተያያዘ ለተማሪዎች። አሁን ለምሳሌ እዚህ ጋር solar system ኡን አሳይሃለሁ demo። Solar system ኡን አሁን እዚህ ጋር እንደዚህ ማየት ይችላሉ ተማሪዎች instead of blackboard ላይ ከሚሳለው ሴልን ምናምን። So በአዲስ መንገድ ነገሮችን መማር ይቻላል። ስለዛ በ education ላይ ትልቅ impact ይኖረዋል። I think ለ surgery ም ለምንም እየተጠቀሙት ነው። Overlay አድርጎ ዶክተሩ በዛ እያየ እንደዛ እንደዛ አለው እና ሰፊ ነገሮችን ነው የሚነካው።
ትምህርት ላይ ምንድን ነው ግን አልገባኝም። እንዴት ነው ማለት?
ትምህርት ላይ እንዴት ነው? ለምሳሌ አዎ፣ ለተማሪዎቹ ለምሳሌ ምንድነው almost ወደ 300 ሺህ ተማሪ ነገር ነው ያለው አሁን high school ላይ ዱባይ ውስጥ።
ቤታቸው ሆኖ?
So እነሱ አቅም አላቸው፣ ምንም ጥያቄ የለውም። ግን ዱባይ ገና release አልተደረገም Vision Pro። አውሮፓና አሁን አውሮፓ በቅርቡ፣ በፊት ደግሞ አሜሪካ ነው release የተደረገው። ስለዛ እዛም release ሲደረግ basically curriculum ኡን፣ የትምህርት curriculum ኡን ወደ ተለያዩ application ኖች መቀየር ትችላለህ አይደል? የባዮሎጂ application ኖራል፣ ስከፍተው cell ን zoom አድርገህ ምናምን የተለያዩ component ኦችን እየተጫንክ ምናምን ምንድን ናቸው ምናምን የሚለውን ነገር ማየት ትችላለህ።
So ተማሪዎች ትምህርት ቤት ሄደው ነው በ Vision Pro የሚማሩት ወይስ ቤታቸው?
ቤታቸውም ይችላሉ፣ ትምህርት ቤታቸውም ይችላሉ። ማየት ማመን ነው አይደል የሚባል? እንደዛ basically ታሳያቸዋለህ ማለት ለተማሪዎች። ለእኛም ደግሞ ትልቅ ፕሮጀክት ነው። ምክንያቱም you have to build
የእናንተ ፕሮጀክት ነው ማለት ነው።
አሁን እየሰራን ነው። ነገሮች እንዴት ነው መሰለህ የማየው እሸቱ፣ ምሳሌ Android application ሰራ፣ Android የሚባል team አለ ጉግል ውስጥ፣ አንተ የምትሰራበትን ይሰራል። አንተ እነሱ የሰሩልህን ተጠቅመህ ነው የምትሰራው። So actually application ኖቹ ምኖቹ መስራት ከባዱ part አይደለም። ከዛ ጀርባ ያለው ደግሞ የበለጠ ከባድ part ደግሞ አለ እና እኛም Apple ምን የሰራልን ነገር ተጠቅመን ነው የምንሰራው። ስለዛ ምንም ነገር መስራት እንችላለን። ምንም ከባድ
ስለዚህ ማስተማሪያውን app ነው የምትሰሩት በ Vision Pro?
አዎ፣ በ Vision Pro ማስተማሪያው።
ከዛ ጂኦግራፊ ላይ ያው limestone፣ sedimentary stone፣ እንትን volcano ምናምን እንደዚህ እያየ ይማራል ማለት ነው።
Stone ኡን ራሱ layer በ layer እያነሳ ማየት ትችላለህ ማለት። ተራራ ላይ ቆመህ ምናምን አሁን ብታየው ያንን ተራራ የበለጠ ታውቀዋለህ። አሁን ራስ ዳሽን ተራራውን እናውቀዋለን አይደለ? ራስ ዳሽን ተራራ ላይ ቆመህ ደግሞ ዙሪያው ብታየው ደግሞ እሱ የበለጠ ይበልጣል።
ይሄ እኮ በቃ ሌላ ታሪክ ነው ማለት ነው ለቀጣዩ ትውልድ።
አዎ፣ ምንም ጥያቄ የለውም።
ያው እኛም ወደፊት እንደ ፕላዝማ በትምህርት ቤት ወይ አንድ ተገዝቶ በፈረቃ የኛ ልጆች ደርሳቸው ይሆናል።
አዎ፣ I think እየረከሰ ስለሚሄድ ዋጋው አዎ፣ ሁሉም ቴክኖሎጂ እንደዛ ነው አይደል?
አይደለ?
መጀመሪያ ላይ expensive ነው፣ ከዛ ዋጋው እየቀነሰና quality ው እየጨመረ accessibility ውም እየበዛ ነው የሚሄደው።
ኢትዮጵያ ስትመጣ አሁን በቃ ኢትዮጵያ ለመስራት ለመኖር አፕል የነበረውን ስራውን ሁሉ ትቶ ነው የመጣው ብላኛለች እህትህ። እና ምንድን ያስወሰነ ማለት እዛም እየኖርክ እዚህም ስራ የምትፈልገውን እየሰራህ እንደዛ መኖር ይቻላል አይደል?
ሁሉም ነገር አድገህ ትወጣበታለህ እና እኔ አሁን I feel like በቃ ያንን በጣም አድጌበታለሁኝ እና ምንም exciting የሆነ ነገር ብዙም የበለጠ challenge እየፈለክ ነው የምትሄደው አይደለ? So ያንን challenge I think አልፌዋለሁ። At some point ያ ነበረ በቃ the dream የነበረው getting there ነበር። አሁን ደግሞ the dream is working at Apple ሳይሆን actually building it. That would be I think ቀጣዩ step እሱ ነው።
Partner ኦች አሉ?
አዎ፣ አብረን የምንሰራው basically employee ዎቹም ሁሉም it's part of the whole የሙሉ equation ኑ አካሎች ናቸው አይደል? ሁሉም ሰው ለዛ አይደለም፣ እነሱ already የተማሩ ሰዎች ትልቅ ኢንጂነሮች ናቸው።
አስተምራቸው ነው አንተ?
እነ አሁን ዛሬ ያገኘኸው ዳንኤል አሁን ብዙ ለሳውዲ ድርጅት የሰራ ጎበዝ ነው። Chief engineer ኡ ሙሴም ደግሞ almost ወደ 16 ዓመት አሁን ኤንቪዲያ ነው የሚሰራው። 16 ዓመት በላይ፣ አዎ፣ ኤንቪዲያ የ chip company ማለት ነው። አዎ፣ እዛ ነው የሚሰራው። እሱም ረጅም ዓመት experience ያለው ነው። የማነህም Walmart Labs ሰርቷል።
አሜሪካ።
እሱም አዎ፣ Walmart Labs ነበረ።
ተደራጅታችሁ ነው የመጣችሁት?
አዎ፣ ከዚህም ደግሞ በጣም project manager ኣችንም very strong team ነው። On top of that ደግሞ ጠንካራ የሆነ የ work ethics አለን፣ የስራ ባህል አለን። ስለዛ aggressive የሆነ team ነው። ትልቅ potential ያለው ነው። አሁን ትልቁን potential unleash ማድረግ ብቻ ነው I think አሁን።
ትክክል። እኔ ይሄ በጣም የተገረምኩት አሜሪካ ያየሁትን የትራፊክ ፍሰት system በሆነ መልክ ደግሞ እናንተ ሰርታችሁት ትራፊክ እና አሽከርካሪ ምንም የሚያጋጫቸው ነገር ሳይኖር፣ ጭቅጭቅ ሳይኖር፣ እኛም ባህሪያችን እንዲታረቅ፣ በቃ እንደማናመልጥ እንዲገባን፣ ትራፊኮችም ሳይደክሙ ወይም ደግሞ አተካራ ውስጥ ሳይገቡ በታብሌት ብቻ መጨረስ፣ ይሄ በጣም እንደውም እኔ አሜሪካ ራሱ bill ቤት ነው የሚመጣው።
አዎ፣ እዛ ነው የሚመጣው።
እንጂ በ notification ይመጣል።
እንደ state ኡ ይለያያል። ግን እኔ አሁን የማውቀው ፖስታ ይመጣልሃል። ከዛ እንትን ላይ ደግሞ ኦንላይን ገብተህ አስገብተህ ታርጋ ማየት ትችላለህ ነው። ስለዚህ እያንዳንዱ ነገር በደንብ ታስቦበትና basically የሆነ የተለጣጠፈ አይደለም። ስለዛ ነው ሁሉንም ነገር seamless እንዲሆን፣ በ text እንዲደርስ፣ application notification እንዲመጣልህ፣ ሁሉም ነገር basically ዛሬ በሚቻሉ ቴክኖሎጂ ሁሉንም ነገር basically cover ያደረግ ነው ማለት ነው። ስለዛ አዲስ ነገር ሲሰራ ደግሞ እሱ እድል አለ።
የትራፊክ management ባለስልጣኑ አሁን የሰራችሁለትን ስራ ወዶታል?
ምንም ጥያቄ የለውም። አዎ፣ ምንድነው ያው customer ኦቹም of course organization ኑም የተለያዩ stakeholder ኦች አሉት። ግን we focus on አብዛኛው ጊዜ user ኦቹ፣ ትራፊኮቹ ላይ፣ አሽከርካሪዎቹ ላይ፣ parking attendant ኦቹ ላይ የነሱ need ምንድን ነው፣ የነሱ requirement ምንድን ነው፣ ሌሎች stakeholder ኦች፣ የ management እያልን user ኦቹን ነው basically study አድርገን አጥንተን ከዛ በዛ ነው ዲዛይን የምናደርገው። ከዛ በኋላ ደግሞ በዛ ደግሞ obviously organization ኦች ደስተኞች ይሆናሉ አይደል? ምክንያቱም አብዛኛው ችግሮቻቸውን ይፈታላቸዋል።
እኔ በጣም ተደስቻለሁ። ማለት እነሱም በዚህ ደረጃ ነገሮችን ቀላል ለማድረግ ለማዘመን የሄዱት ርቀት ከእንደናንተ አይነት ሰው ጋር ሲሰሩ በቃ ምን ያህል ጉዳዩ ላይ serious እንደሆኑ ነው የገባኝና።
ልክ ነው። ነገሮች በደንብ ዲዛይን ተደርገው በደንብ ሲሰሩ ይዘልቃሉ ለረጅም ጊዜ፣ በደንብም support ሲደረጉ ማለት ነው። እኛ ደግሞ we believe ይሄንን ነገር ከሚያስፈልገው በላይ ነው basically ብዙ energy ያፈሰስንበት። እንደገና በጣም easily scalable ም አድርገን ነው እየሰራነው። ሀገራችን ስለሆነም ትተነው የምንሄደውና የሆነ እዚህ ጋር እንትን አድርገን የምንሄደው ነገር አይደለም የሰራነው። በብዛት የሶፍትዌር ድርጅቶች የሚፈለገውን ነገር ብቻ ነው deliver አድርገው መውጣት የሚፈልጉት። ምክንያቱም የተከፈላቸው ነገር የተከፈለውን ስራ የሚሰሩት።
እኛ ሀገር system አለ system የለም የሚባል ነገር አለ። ስትሄድ ዛሬ system የለም ትባላለህ። ለምሳሌ እኔ እንደውም አንዳንዴ ሰራተኛ ነው ይመስለኝ ቀርቶ ነው system የለም ዛሬ አልገባም አይነት ነገር ነውና እንደዛ አይነት ነገር አሁን እዚህ ላይ update ማድረግ ቢፈለግ፣ ይህን system fix ማድረግ ቢያስፈልግ already exist የሚያደርግ አላችሁ ተቋም ማለት ነው።
Obviously support ለማንኛውም ሴክተር፣ ለምሳሌ construction ብታየው አንድ ፎቅ ተሰርቶ የሆነ ችግር ቢያጋጥመው obviously design ያደረገው ነው ወይንስ የ construction ድርጅቱ ነው ተብሎ በቀላሉ መታወቅ ይችላል አይደለ? ሶፍትዌርም ከዚህ የተለየ ሴክተር አይደለም። ለሶፍትዌርም ተመሳሳይ የሆነ ስታንዳርድ ነው የሚያስፈልገው። የሚሰሩ system ኦች ሳይሰሩ ሲቀሩ ያልሰሩበት ምክንያት መመርመር አለበት፣ መታወቅ አለበት ችግሩ። ከዛ ደግሞ በዘላቂነት መፈታት ማለት ነው። እንደዚህ ሲሆን ነገሮች አይደገሙም። እንደገና ደግሞ ዲዛይንም ሲደረግ እነዛ ነገሮች ላለመድገም ነው የሚደረገው።
ስለዚህ እዚህ ሀገር አሁን በቃ በቴክኖሎጂ ላይ በደንብ የምትሰሩበት አደረጃጀት አለ ማለት ነው።
አዎ፣ so ቅድም መተህ የነበረበት office የኛ office ነው። ኢንፍራቴክ Software Services ይባላል። So basically አራት ነገሮች ነው እኛ የምንሰራው። Custom software ነው የምንሰራው። Custom software development ማለት ችግር ይዘህ ትመጣለህ።
Basically solution ኑን መስራት፣ ከዛ ደግሞ support ማድረግ። እዛ አንተ core business ላይ focus ታደርጋለህ። እኛ ደግሞ የ IT infrastructure ሩ፣ software ሩ ምኑን manage እናደርግልሃለን ማለት ነው። ይሄ basically custom ለአንተ ችግር የሚሆን solution basically ከ design፣ ከ idea ው፣ ከምኑ ጀምሮ እስከ support ድረስ ለረጅም ጊዜ እንሰራለን። እሱ የመጀመሪያው part ነው፣ custom software development። ከዛ ሁለተኛው ደግሞ basically data analytics ላይ ብዙ አሁንም እየሰራናቸው ያሉት ነገሮች አሉ። Basically ትልቅ data አለ፣ understand ለማድረግ እየሞከርክ ነው customer ህን or employee ዎችም ሊሆን ይችላል፣ different sector data ውን basically እኛ process አድርገን insight እንሰጥሃለን። Basically የዛሬ world class የሆኑ tool ኦችን ተጠቅመን እሱ ላይ የምንሰራው። ከዛ በመቀጠል ደግሞ obviously consultancy፣ የሆነ idea አለ፣ የሆነ ችግር አለ፣ or የሆነች problem እንድትፈታል የምፈልገው ነገር አለ ባለ ነገር ላይ፣ እሱን as a consultant you can come እና ያቺን ነገር ፈተንልህ support አድርገንህ basically መውጣት እንችላለን ማለት ነው። የመጨረሻው ደግሞ basically የ cyber security incident or እንደዚህ አይነት ነገር ቢያጋጥምህ የነ ሙሴ area ነው፣ እሱ security ላይም ነው የሚሰራው። We can come, we can support, understand ማድረግ ችግሩን፣ አሁን የ system ችግር ያልከው ምኑ ጋ ነው፣ ምን ቢሻሻል ምን ሊፈታ ይችላል የሚለውን ነገር ደግሞ ከ security ም ጋር በተያያዘ እንዲሁም ሌሎችም specific area ዎች ላይ support እናደርጋለን። Unique የሚያደርገን ሶስት ነገር ላይ focus እናደርጋለን። የመጀመሪያው efficiency። Efficiency ማለት code፣ ከ code ኡ ጀምሮ process ኡም efficient መሆን አለበት። ዲዛይን የሚደረገውም ነገር efficient፣ የእኛም ለአንተ ያለን communication efficient መሆን አለበት። So efficiency አንደኛው ነገር ነው። Quality፣ basically የሚሰራው ነገር፣ የሚሰራው software quality ሊኖረው ይገባል። Quality basic standard ነው አይደል? አሁን በምግብ፣ በልብስ፣ በምን የምታውቀው quality አለ አይደለ? ለ software ም quality አለው። እዛ high quality የሆነ software experience፣ የ user experience መስራት፣ እሱ ሁለተኛው part ነው። ሶስተኛው ease ነው። ነገሮች ቀላል መሆን አለባቸው። ቀላል መሆን አለባቸው ማለት በቀላሉ በቃ click አድርገህ በ Face ID ከፍቶልህ ጨርሰህ መሄድ መቻል አለብህ። ይሄ ደግሞ ease ነው። ስለዚህ ያለውን step በተቻለ መጠን መቀነስ። Quality ደግሞ ይሄ system አይሰራም፣ crash አረገ፣ app ያስቸግራል፣ እነዚህ እነዚህ ነገሮች happen አያደርጉም እኛ በሰራናቸው ነገሮች ላይ፣ we can guarantee that ማለት unless የሆነ major የሆነ የ network outage or something ካልሆነ ማለት ነው። ምክንያቱም ዛሬ ያለንበት service እዛ ጋር ነው ያለው የዓለም service። So we're efficient፣ የምንሰራው ስራ quality ያለው ነው፣ በጣም ቀላል ነው ለመጠቀም ማለት ነው። እርግጠኛ ነኝ የ traffic management application ኑ ካየኸው ብዙ እነዚህ core value ዎቹ አሉት እዛ ውስጥ።
ስንት ሰው ይጠቀመዋል ብለህ ትገምታለህ? እሱን app አሁን ወደ ስራ ሲገባ?
አሽከርካሪዎች በሙሉ I think በጣም ይወዱታል ብለን እናስባለን።
ስንት አሽከርካሪ አለ?
It's growing። I think 1.2 እስከ 5 ነገር መሰለኝ አጠቃላይ ያለው ኢትዮጵያ
ያን ያህል support ያደርጋል ማለት ነው application።
Easily። 1.2 ማለት በጣም ትንሽ ቁጥር ነው፣ ብዙ አይደለም።
ሚሊየን
To give you context፣ አዎ፣ talking about million፣ 1.5 ሚሊየን ማለት ብዙ ትልቅ አይደለም። Especially ደግሞ ለእንደዚህ አይነት service ኦች ያን ያህል challenging አልነበረም ለእኛ ዲዛይን ለማድረግ፣ implement ለማድረግ። ቲክቶክ አሁን ስንት ተጠቃሚ ነው ያለው? ግን of course global company ነው፣ ግን ያን ያህል ትልቅ system አይደለም።
አንድ personal ጥያቄ ልጠይቅህ። የ IT ሰዎች በተለይ እንደዚህ ጉግል አካባቢ ያሉ ሰዎች computer geek ምናምን የሚባሉም አሉ አይደል? Like ረጅም ሰዓት ኮምፒውተር ላይ የሚያጠፉ፣ በጣም የሚመራመሩ ሳይንቲስቶች ካልተሳሳትኩና ለ personal ህይወታቸው፣ ለፍቅር ህይወት ምናምን ብዙ ጊዜ ጊዜ ራሱ አይኖራቸውም ይባላል። እና ወጣት ነህ፣ የአንተስ personal life፣ የፍቅር ህይወትስ ምን ይመስላል? ማለት ወደዛ ወደ ትዳር
አይመስለኝም። ሆሊውድ የሰራው የሆነ አንዳንድ እንትኖች አሉ አለ፣ character ኦች አሉ። Obviously technical የሆነ role ነው። በፊት የተወሰኑ ሰዎች ነበሩ በጣም interest ያላቸው፣ ግን አሁን ብዙ ብዙ አይነት character ኦች አሉ እዛ ውስጥ የሚሰሩ፣ እንዲሁም ደግሞ ከሌላም ሴክተር የመጡ አሉ። አሁን neuroscience የተማሩ፣ በ biology PhD ያላቸው፣ አሁን data science ላይ ምናምን የሚሰሩ ሰዎች አሉ። So geek ኦች እና እንትኖች ብቻ አይደሉም የኮምፒውተር እና የ software industry ላይ የሚሰሩት። እንደገና ደግሞ ያው passion፣ obviously አንድ ነገር ላይ passion ሲኖር ረጅም ሰዓት እዛ ላይ ልታባክን ትችላለህ አይደለ? መጽሐፍ የምትወድ ከሆነ መጽሐፍ ረጅም ሰዓት ታነባለህ አለ። ሳይክል የምትወድ ከሆነ ሳይክል ለረጅም ጊዜ፣ ኮምፒውተር ላይ ያሉ ነገሮች ላይ መስራት የምትወድ ከሆነ ኮምፒውተር ላይ ረጅም ሰዓት ልታባክን ትችላለህ። ግን ከሌላው የተሻለ እንትን ነው ማለት አይደለም ብዬ እኔ አምናለሁ። ይሄ የኔ አመለካከት ነው እና I think normal ሰዎች ናቸው ብዬ ነን ብዬ I think መግለጽ እፈልጋለሁ። ከዛ ውጭ I think I'm obviously married, as you can see።
ስለዚህ አግብተሃል። Wow፣ እንኳን ደስ ያለህ።
Thank you so much.
Congratulation።
አዎ፣ ባለቤቴ ናርዶስ ትባላለች።
ኢትዮጵያዊ ነች?
አዎ። እሷም የ tech field ውስጥ ነው ያለችው።
የ IT ሰው ነች።
ያው Wells Fargo የሚባል ባንክ ውስጥ ነው የምትሰራው።
Wow፣ እዛው ነው የተገናኛችሁት?
አዎ፣ ኮሌጅ እያለ ነበር የተዋወቅነው።
Okay። አንተ ለ IT ያለ ፍቅር በስንት ዓመት ነው የጀመረው?
I think መጀመሪያ ላይ coding የሚባለውን ነገር ያየሁት ወደ የነካሁት think ሶስተኛ ክፍል ላይ ነጃት የምትባል አስተማሪ ነበረች እና እሷ በ Excel በኩል አድርጋ I think Perl የተወሰኑ ፕሮግራሞች ምናምን መጻፍ ታሳየን ነበረ። የዛን ጊዜ መጀመሪያ
ሶስተኛ ዓመት ነው ሶስተኛ ክፍል?
ሶስተኛ ክፍል፣ ሶስተኛ ክፍል።
ነው?
ከድሬዳዋ እንደመጣን ነበረ እዚህ እና የዛኔ ነው I think የመጀመሪያ ጊዜ የማስታውሰው የሆነ በቃ ሁለት ቁጥር አስገብተህ ተደምሮ ሲወጣ፣ ሁለት ጽሁፍ አስገብተህ አንድ ላይ ሲወጣ፣ እንደሱ እንደሱ ነገር ነው ሁለት box አድርገን ምናምን UI ም design ማድረግ ምናምን ታሳየን ነበር። እና እዛኔ ነው የማስታውሰው መጀመሪያ I think computer related, programming related የሆነ ነገር ስንሰራ በራሴ ምናምን የመጀመሪያ useful የሆነ ነገር የጻፍኩት think ሰባተኛ ክፍል ምናምን ነበር። የሆነ ቫይረስ ነበረ Autorun ምናምን የሚባል እና እሱን የሚያጠፋ ምናምን ነገር የሆነች የጻፍኳት bash script ነበረች። Bash script።
ምንድነው bash script? እኛ የፊልም script ነው የምናውቀው።
Simple instruction ኦች ናቸው እና basically እዚህ ጋር ግባ፣ እዚህ ይሄን ክፈት፣ እንደዚህ አድርገህ ይሄን አጥፋ ምናምን ምናምን ማለት ትችላለህ። ይሄን process አቁም።
ገና ሰባተኛ ክፍል ሆነ።
አዎ፣ የዛኔ I think እሱ የመጀመሪያ useful የሆነ ነገር ለራሴ የሚጠቅመኝ ነገር የሰራሁት I think computer related እሱ ነው።
እቤት ነበረ PC?
አዎ፣ ቤት ነበረ። ላፕቶፕ ነበረኝ የሆነ Toshiba laptop father ያመጣ።
ኢትዮጵያ ውስጥ ገና ከልጅነታቸው ጀምሮ ጸጋው የተሰጣቸው፣ IT ላይ በጣም ጥሩ አቅም ያላቸው፣ even ገና ዩኒቨርሲቲ ሳይገቡ ራሱ AI ምናምን አሁን ገና ከአሁን የሚሞካክሩ ልጆች አሉ። ከዛ አሁን ያንተን achievement ስናይ ወጣት ነህ፣ አሜሪካን ሀገር ትልልቅ የሚባሉት ጋር ሰርተህ ከዛ በቃኝ ብለህ ደግሞ እዚህ ጋር መጥተሃልና ለእነሱ ምን መንገር ትፈልጋለህ? ለወጣቶች?
I guess ያው በቴክኖሎጂ ዓለሙ related የሆነ ነገር ከሆነ ለማንኛውም ሴክተር ይሰራል ብዬ አስባለሁ። ለምሳሌ አሁን አንድ የሆነ ችግር አጋጠመኝ ካልከኝ መፍትሄ መፈለግ፣ መፍትሄ መስጠት እችላለሁ አይደለ? ስለዚህ I think በተቻለ መጠን መፍትሄ ሰጪ መሆን፣ ለሰዎች ችግር ፈቺ መሆን፣ ችግርን መፍታት በጣም important የሆነ ነገር ነው። አንደኛው ማለት ነው። በጣም የተረዳሁን ነገርና እሸታውን መጥተህ የሆነ ችግር አለብኝ ብትለኝ እሺ በቃ መፍትሄ እንፈልግልሃለን ብዬ መፍትሄው እንዴት እንደምፈልግ የኔ የቤት ስራ ነው። አንተ ግን መፍትሄ ይዤ ነው መምጣት ያለብኝ። መተኛትም ከሌለብኝ አልተኛም ማለት ነው።
ስለዚህ አጠገባቸው ካለ ነገር ተነስተው የገባቸውን ቴክኖሎጂ ተጠቅመው solution ይዘው ቢመጡ፣ ችግር ፈቺ ቢሆኑ ይሻላል።
አዎ፣ ለዛ ነገር አዎ፣ ችግር መፍታት ለመጀመሪያው point ችግር አለ፣ ችግር ፈቺ መሆን፣ ችግር ፈቺ ስትሆን ደግሞ በቴክኖሎጂ እንደዛ ስታደርገው ነገሮች እየፈጠኑ ይሄዳሉ። ሶስተኛው point I think ማንሳት የምፈልገው እሸቱ፣ ከቴክኖሎጂ ተነስተህ አይደለም ችግር የምትፈልገው፣ ከችግር ተነስተህ ነው ቴክኖሎጂ የምትፈልገው። እሱም ማለት ነው ለምሳሌ AI አለ አይደለ? በ AI ልስራ ሳይሆን ለምሳሌ የሆነ ችግር አየ፣ ይሄን ነገር AI ነው የሚፈታው ወይንስ database system ነው የሚፈታው፣ ይሄ ነገር ይሄ ነው የሚፈታው ብለህ ቴክኖሎጂውን figure out የምታደርገው ከችግሩ ተነስተህ ነው እንጂ ከቴክኖሎጂው ተነስተህ ችግር አትፈልግም ነገር።
ይሄ አሁን የ traffic management app ኡ ማለት ነው። መቼ ነው ታዲያ ጥቅም ላይ የሚውለው?
የራሱ ይሄ እንግዲህ ያው የ organization timeline አለ። እኛ hopefully I think በቅርቡ ስራ ይጀምራል። አሁን already pilot test እያደረግነው ነው field ላይ። ከዛ በቅርቡ I think ስራ ይጀምራል።
እንደ like አሁን በመላ አዲስ አበባ ነው፣ ከዛ በመላ ሀገሪቱ ሊሆን ይችላል ወይስ እንዴት?
Yeah, I think easily scale ማድረግ ይችላል ለሌሎች ከተሞችም።
ሲጀምር የት ነው የሚጀመረው?
ያው የአዲስ አበባ ትራፊክ management ባለስልጣን ፕሮጀክት ነው። ባለቤትነቱ የነሱ ባለቤትነት ነው እና በቀላሉ scale የሚያደርግ solution ነው። ለአዲስ አበባ ተብሎ ብቻ or ለዚህ ብቻ የተሰራ አይደለም። Flexible ነው architecture ኡ።
አይ ካንት ዌይት ይላሉ ፈረንጆች። በጣም በጉጉት ነው የምጠብቀው። አሁን ዓለም ሁሉ ስለሚያወራው ነገር ደግሞ እስቲ አንድ ጥያቄ ልጠይቅህ። Simply ምንድን ነው AI?
Basically ያው እውቀት ነው እና ጥበብ ነው፣ ግን artificial የተሰራ እውቀትና ጥበብ እንደማለት ነው። ግን I think በቀላሉ ለመረዳት ምን ያህል significant እና ምን ያህል አስፈላጊ እንደሆነ፣ ለምሳሌ በፊት ግጥም ለመጻፍ ከፈለክ specific የሆነ ግጥም የሚጽፍ ጎበዝ ሰው ጋር ሄደህ ነው አይደለ? ግን ጥሩ ግጥም AI መጻፍ ይችላል። ስለዚህ ግጥም መጻፍን ለሁሉም ሰው ተደራሽ አደረግከው ማለት ነው።
በሆነ ያህል መጠን ማለት ነው። ከ normal ካለመጻፍ ወደ መጻፍ መጣ። Topic ምን ምን አድርጎ የሚፈልገውን መልእክት shape ማድረግ ይችላል። ስለዛ ሙዚቃ መቅረጽ basically ሙዚቃ ለሁሉም ሰው available እንዳለገው የተለያዩ culture ኦች አንድ ላይ ሙዚቃ እንዲሰሩ፣ የተለያዩ አሁን የናይጄሪያ ሙዚቃ፣ የአሜሪካ ሙዚቃ፣ የተለያየ ሀገር ሙዚቃ አሁን ታውቃለህ ተቀርጾ ስለመጣ same thing እውቀትም ደግሞ በዚህ shape ሲደረግ እውቀት ለሁሉም ሰው available ይሆናል ማለት ነው። ጥበብ ስለዛ በፊት ከባድ የሆነው research ለመስራት፣ understand ለማድረግ፣ ነገሮችን ለመስራት ከባድ የሆነው ነገር ለሁሉም ሰው ቀላል ሆነ ማለት ነው። So ፍላጎት ነው አሁን የሚያስፈልገው። እውቀቱ አለ፣ basically በቀላል accessible ነው ማለት ነው። በዛ ላይም እኛም አሁን እየሰራን ነው። አንደኛው ፕሮጀክታችን አሁን የ system design የሚሰሩ bot ኦች ወደ 25 bot ኦች አንድ ላይ ሆነው not prompting፣ prompt ዝም ብሎ መጠየቅ ያው መመለስ ሳይሆን domain specific knowledge ያላቸው agent ኦች ናቸው፣ bot ኦች አይደሉም። አንተ አሁን ለምሳሌ 25 አማካሪዎች ቢኖሩ በተለያየ topic እና 25ቱም አማካሪዎች ደግሞ at least አሁን masters level እውቀት አላቸው በተፈለከው domain ማለት ነው። ስለዛ በፊት እሱን ለማግኘት በጣም ከባድ ነው አለ 25 ያውም ጎበዝ። አሁን ግን basically top የሆነ masters level አማካሪዎች በቀላሉ ማግኘት ትችላል።
So እናንተ የምትሰሩት ምንድን ነው?
እነዚህን አማካሪዎች ግን ለ system design እነዚህን 25 አማካሪዎች በተለያየ topic database design የሚያደርግ፣ ምን የሚያደርግ፣ ምን የሚያደርግ እነሱን እየሰራ ናቸው ነው።
በ AI ማለት ነው።
አዎ፣ obviously የተለያዩ ከጀርባ back የሚያደርጉን።
የ IT ሰዎችን ነው የሚያማክሩት ወይስ?
እርስ በርስ ነው የሚመካከሩት። አንተ አጀንዳ ብቻ ነው የምትሰጣቸው። ይሄን ነገር ዲዛይን አድርጉ ትላቸዋል። ከዛ ላይ የመጀመሪያው ለምሳሌ requirement የሚያወጣ ቦታ አለ። እሱ requirement ኡን ያወጣል ለሰጠው ችግር ማለት ነው። Requirement ኡን እንደሚወስድና ቀጣዩ ደግሞ stakeholder ኦች እነማን ናቸው ብሎ ለዛ requirement stakeholder ኦችን ያወጣል። ከዛ stakeholder ኦችን እንደሚወስድና let's say feasibility study የሚሰራ ደግሞ ይኖራል። Feasibility study ደግሞ ይሰራል። ከዛ ደግሞ architecture ደግሞ የሚሰራ ሌላ ቦታ አለ። ለዛ architecture ይሰራል። Database ደግሞ ለዛ shape እያልክ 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 መጨረሻ ትልቅ solution አለህ ማለት ነው። አመት የሚፈጅ
System የሚሰራ AI ነው እየሰራችሁ ያላችሁ?
አዎ፣ AI ዎች፣ system design የሚያደርጉ AI ዎች ማለት ነው።
ወደፊት ደግሞ ድጋሚ ተገናኝተን እንደው ብዙ የቴክኖሎጂ ወሬ ብናወራ ደስ ይለኛል።
እኔም በጣም ደስ ይለኛል። አንድ ቀንም I think ሲሊከን ቫሊም ሄደን ብናየው እሸቱን ደስ ይለኛል። በጣም ደስ
ሲሊከን ቫሊ ማለት ካሊፎርኒያ።
ካሊፎርኒያ እዛ ደስ ይለኛል።
ደስ ይለኛል። ዩቲዩብን ባየው ደስ ይለኛል። እዛ
ዩቲዩብ አዎ፣ ካምፓሱን ምናምን ሄደው ለማየት አዎ፣ እዛ ነው ያለው።
እዛ ነው አይደል? I wish.
I think ያው ማመስገን የብዙ ሰዎች የኔ ውጤት አይደለም ይሄ፣ የብዙ ሰዎች አብሮ የመስራት ውጤት ነው። ስለዛ definitely ኢንፍራቴክን team ማመስገን እፈልጋለሁ። እንዲሁም ደግሞ አብረውን ፕሮጀክት የሚሰሩ አዲስ አበባ ትራፊክ ማኔጅመንት ኤጀንሲ እንዲሁም support የሚያደርጉ ሌሎች organization ኦችም የነሱ ፍጥነትና የነሱ support ነው ነገሮች እንዲሳኩ የሚያደርገው አይደለ? ስለዚህ የነሱም support I think vital ነው። እነሱንም ማመስገን እፈልጋለሁ። እንዲሁም ደግሞ I think lastly ማለት እንፈልገው ብዙ potential አለ። ብዙ ችግሮችንም I think ወደፊት አብረን እየሰራን እንፈታለን ብዬ አስባለሁ።
So በየጊዜው system ማምረት ነው ማለት ነው እቅዳችሁ?
አዎ፣ የኛ basically እንደ construction ድርጅት ነው። ፎቅ ትፈልጋለህ፣ የ construction ድርጅት ጋር ትሄዳለህ አይደለ? ሶፍትዌር ስትፈልግ ደግሞ እኛ ጋር ብንመጣ world class የሆነ ሶፍትዌር ሰጥተን እንሰጣለን።
አሁን ግን ያው አሁን እናንተ already ለአዲስ አበባ ከተማ ከሰራችሁ በኋላ እንደ ዶንኪ ቲዩብ ያለ 20 30 ሰራተኛ ያለው ድርጅት ስሩልኝ ቢልማ ከባድ ነው።
አይ no፣ በፍጹም እንሰራላችኋለን። የሚያስፈልገውን ነገር በሙሉ።
እሺ፣ አመሰግናለሁ።
I think yeah እራት እንብላና I think እያለን እሺ።
Alright፣ እሺ፣ ደስ ይለኛል። Thank you.